አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉሉ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። ለሉሉ ዩቱብ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ነባሮቹ ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉ እጅግ አድርጌ አመሰግናለሁ። ጀዛኩሙላሁ ኸይረን። በመቀጠል ሁልጊዜም የምለቀው ቪዲዮ ወደ እናንተ ተደራሽነት እንዲኖረው ከታች የደውል ምልክቷን አንድ ጊዜ በመጫን ሁልጊዜም የምለቀው ቪዲዮ ወደ እናንተ ተደራሽነት ይኖረዋል ማለት ነው። ወደ ተመልካቾቼ ከታች comment ላይ ሀሳብ አስተያየታችሁ እንድትገልጹልኝ በትህትና ጠይቃለሁ ማለት ነው። ውድ ተመልካቾቼ የእናንተ አስተያየት ለእኔ ብርታቴ ነው ማለት ነው። ሁላችሁንም እጅግ አድርጌ አመሰግናለሁ። እጅግ አድርጌ በጣም ወዳችኋለሁ። ኑሩልኝ፣ ክበሩልኝ። በያላችሁበት አላህ ይጠብቃችሁ። ከክፉ ነገር ሁሉ አላህ ይጠብቀን። ዛሬ ደግሞ የመጣሁበት በአቅሜ አቅሜ የፈቀደውን ነገር ማድረግ ነው የምችለውን ነገር ፍትህ ለሳውዲ አረቢያ እስረኞች እላለሁ ማለት ነው። ሁላችንም በያለንበት በዩቱብም በቲክቶክም በትዊተርም በአጠቃላይ በማህበራዊ ሚዲያ ላይ በየ comment ኡ በየቦታው ላይ ፍትህ ማለት አለብን። በጣም በስቃይ ውስጥ ናቸው ወንድምና እህቶቻችን። የግዴታ ለእነሱ ፍትህ ለመጠየቅ እኛ ቦታው ላይ መኖር የለብንም። የእኛ ቤተሰብ፣ የእኛ ወንድም፣ የእኛ እህት የግዴታ እስር ቤት መግባት የለበትም ማለት ነው። ፍትህ ለማለት ሁልጊዜም ሰብአዊነት ይቀድማል። ሰውን ለመርዳት ሰው መሆን በቂ ነው። ስለዚህ እኛ ሰው ነን አይደል? ሰዎችን መርዳት አለብን። ፍትህ ማለት አለብን። ፍትህን ወደ መንግስት መጠየቅ አለብን። እንደ ዜጋ ማለት ነው። በእርግጥ ያለው ነገር በጣም ከባድ ነው። መንግስት ጋር ያለው ችግር በጣም ከባድ ነው። እነዚህ ዜጎች ደግሞ እነዚህ የኛ ወንድሞችና እህቶች ደግሞ ወደው አይደለም የተሰደዱት፣ ተመቻችቶላቸው አይደለም። ተማሪው ተምሮ ዲግሪውን ይዞ አቅፎ ነው ያለው። ስራ የለውም፣ የሚበላው የለም፣ የሚረዳው የለም፣ ኑሮ ጣራ ላይ ነው። ስለዚህ በብስጭት በተለያየ ነገር እነዚህ ዜጎቻችን በባህር ይገባሉ። ስለዚህ ሁሉም ሰው ወዶና ፈቅዶ አይደለም ወደ ስደት የሚመጣው፣ ተቸግሮ ነው። ስለዚህ ውድ እህቶቼ ወንድሞቼ ፍትህ እንበል በየ comment ኡ ባገኘነው አጋጣሚ። ወላሂ በጣም ነው የሚያሳዝኑት ቪዲዮዎቹ፣ በጣም ነው ልብ የሚነካው፣ ያስለቅሳል። እኔ እንጃ በቃ እየሆነ ያለው ነገር በጣም ነው የሚከብደው። ሰው እንደ ሰው ያለመቆጠሩ ነገር ያማል በጣም። በተለይ ሳውዲ አረቢያ ላይ አላቅም ሁልጊዜም ስቃይ የበዛበት፣ በእርግጥ ህገወጥ ህጋዊ ያልሆነ ነገር ስቃይ እየበዛበት ነው። ህጋዊ የሆነም ስደት ስቃይ ይበዛበታል፣ የታወቀ ነው። መንግስት ቢያንስ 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 እኛ 10ም 5ም እናዋጣለን ለወንድሞቻችን ለእህቶቻችን በትኬት፣ ትኬት ለሌላችሁ ትኬት እንቆርጣለን። የምሬን ነው። በጣም ነው የሚከብደው እና ያላቸው ቆርጠው እንዲሄዱ ይህን ነገር እንኳን መንግስት ቢያመቻችላቸው ምን አለበት? ይህን ነገር እንዲያመቻች መንግስትን ላናውን ማዞር አለብን፣ በየቦታው እየሄድን ማለት ነው ውድ እህቶቼና ወንድሞቼ። ስለዚህ ዛሬም ነገም ፍትህ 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 ፍትህ፣ የአላህ ብቻ ዱዓ አድርጉላቸው። ያለንበት ሁኔታ በጣም ዱዓ የሚያስፈልገው ነው። በጣም ከባድ ነው። ነገሮች ከእለት ወደ እለት እየከበዱ ነው። የሀገራችን ሁኔታ በጣም እየከበደ ነው ያለው። ዱዓ ያስፈልገዋል እህቶቼ ወንድሞቼ፣ በጣም ዱዓ እናድርግ። እኛ በተለያየ ነገር በቲክቶክ በተለያየ ማህበራዊ ሚዲያ ላይ busy ሆነናል። ወላሂ እኔ እንጃ የአምስት አውቃት ሰላት እንኳን በትክክል እንስገድ አንስገድ አላህ ነው የሚያውቀው። ይቀበለን አይቀበለን አላህ ነው የሚያውቀው ማለት ነው። ግን እኛ በጣም ተዘናግተናል። ዱዓ ያስፈልገናል። ዱዓ እናድርግ። የሀገራችን ሁኔታ ከምንም በላይ የሚያሳስብ ነው። ወንድም እህቶቻችን በጦርነት ተፈናቅለው ሳራቸውን እየበሉ ነው ያሉት። እኛ እዚህ ምግብ አማርጠን ነው የምንበላው የምንለብሰው፣ ብዙ ነገሮች ተመቻችተውልን ነው ያሉት እና አንድ ጊዜ መብላት እጥረት የያዘው በጣም በጣም በብዙ ሁኔታ ላይ ነው ያሉት እና ስለዚህ ለእነሱም ፍትህ ለእነሱም ዱዓ ልናደርግላቸው ይገባል ማለት ነው። ዛሬ ደግሞ ወላሂ ከምንም በላይ ልቤን የነካው ነገር ነው እና ሰው ማለት እኔ እንጃ ሰው እንዴት ወደ አውሬነት ይቀየራል?
አውሬ ለራሱ እኔ እንጃ አላቅም። በቃ እንደዚህ ያደርጋል ብሎ ለመገመት ይከብዳል። የሰው ልጅ እንዴት እኛ የምንከትፈው ሽንኩርት ነው። የሰው ልጅ ሀገራችን ላይ የሰው ልጅ እንደ ሽንኩርት እየተከተፈ በመዳበሪያ የሚደረግበት ጊዜ ላይ ነው የደረስነው እና እስካሁን ስናለቅስ ነው የቆየ ነው። በጣም ነው የሚከብደው። አላቅም ይሄ እኛ ሀገር ላይ ይሁን ለማመን የሚከብድ ነገር ሁላ ነው። ብቻ ግን ማመን ስላለብን እናምናለን እና ነገሮች እኛ ቤት ውስጥ እስከሚገቡ የእኛን ወንድሞች እህቶች ውስጥ በራቸው አንኳኩተው እስከሚገቡ መጠበቅ የለብንም። ፍትህ ማለት እኛም ላይ ነገ ይመጣል። እኛ ሀገር ላይ አይደለ ይሄ የሆነ ያለው፣ ሌላ ሀገር ላይ አይደለም። እኛ ሀገር ላይ ብዙቹ የምንወዳት ኢትዮጵያ ላይ ነው እንደዚህ እየሆነ ያለው። ስለዚህ ዝም አንበል እባካችሁ። ቲክቶክ አንድ ሰሞን አውርተን ዝም አንበል። እስኪ በቃ አንርሳው። ነገርን ስንረሳው እኮ ነው የሚያዘናጋንን ነገር የሚጨምሩልን። እስከ ዛሬ ስንቶች አለቁ፣ ስንቶች በግፍ ተገደሉ። አሁን ደግሞ በህፃናት ላይ ሮጦ ያልጠገበ ህፃን፣ ክፉ ደግን ያለየ ህፃን። አረ ምን ጊዜ ላይ ነው ያለ ነው? አረ መንግስት ምን አይነት መንግስት ነው እየመራ ያለው ሀገሪቱን? በቃ ኢትዮጵያ ላይ መንግስት የሚባል ነገር የለም። አመራር የለም፣ ፖሊስ የለም፣ ህግ አስከባሪ የለም፣ ምንም ነገር የለም። በቃ ሰው ይሞታል፣ ይታረዳል፣ በቃ ተጠርጣሪዎች ተይዘዋል ምናምን ነገር ይባላል። ከዛም በኋላ በቃ መልስ የለም፣ ምንም ነገር የለም። እናት ታለቅሳለች፣ አለቃቅሳ አለቃቅሳ በቃ የዘላለም የዘላለም ሀዘኗን ይዛ በቃ እንዲያለቅሰ ትሞታለች እንጂ ሀዘኗን እንባዋን የሚያብስላት መንግስት ህግ የለም፣ ህግ የለም። ይሄን ህግ ደግሞ እንዲከበር የምናደርገው ህዝብ ነው። ህዝብ ከበረታ ምናልባት ይሄ የእናቶቻችን ሀዘን ይታበስ ይሆናል። ምናልባት የእነዚህ ህፃን ልጆች ግፍ ይቆም ይሆናል። የሴት ልጅ ግፍ ይቆም ይሆናል። የሴት ልጅ መደፈር ይቆም ይሆናል። ሰው ያለ አግባብ መገደሉ ይቆም ይሆናል። እኛ በሰው ሀገር ላይ እንደ ልባችን እየወጣን እየገባን ነው በነፃነት። ሀገራችን ግን እንደ ልባቸው ሀገሬ ነው ብለው በነፃነት የሚገቡበትና የሚወጡበት አይደለም። ከወጣ ወይ አትመለስም ወይ ትመለሳለህ። ሁለት ምርጫ ነው ያለ ወይም ያለሽ እና በጣም የሚያሳዝን ጊዜ ላይ ነው። በጣም ልብ ሰባሪ ጊዜ ላይ ነው። ወንድሞች እህቶች፣ ዱዓ ያስፈልገናል። ዱዓ እናድርግ። የተቀያየምን ካለን አውፍ እንባባል፣ ፍትህ እንበል። ፍትህ ስንጠይቅ ይሄ ሀብታም ነው፣ ይሄ ድሃ ነው፣ ይሄ እንደዚህ ነው፣ ይሄ ታዋቂ ነው፣ ይሄ ታዋቂ አይደለም ብለን አይደለም። ሰው ስለሆነ ሰው ስለሆነ ፍትህ ይገባዋል። ፍትህ እንበል። ከተበደለ ጎን እንቁም። የተበደለን ሰው እንርዳ። እባካችሁ እህቶቼ ወንድሞቼ፣ እባካችሁ ለነዚህ እስር ቤትም ላሉት ፍትህ፣ በግፍ ለሚገደሉ ህጻናቶች ፍትህ፣ ፍትህ። እውነት እንደው በጣም ከባድ ነው። ምን አለበት በቃ ይሄ እዚህ ያለው የሳውዲ አረቢያ ህግ እኛ ሀገር ቢሆን እርግጠኛ ነኝ አሁን ሙስሊሙም ክርስቲያኑም ይስማማበታል። ምክንያቱም በፊት ሙስሊሞች አራጆች፣ ቆራጮች፣ ፈላጮች ምናምን ነገር ነበር የሚባለው። አሁን ላይ ግን ይሄ ህግ ምን ያክል ለሀገራችን እንደሚያስፈልጋት ሙስሊሙ ክርስቲያኑ ጥንቅቅ አድርጎ ስለሚያውቅ በእርግጠኝነት ይሄን ህግ የሚቃወም የለም። ምን አለበት በርታ ብለን ምናምን ነገር ፍትህ ብለን ቆራጥ ሆነን የገደለ ይገደል፣ ሴት ልጅ የደፈረ አደባባይ ተሰቅሎ ይገደል፣ ህፃንን የገደለ አደባባይ ተገርፎ ይገደል ብለን ምን አለበት ፍትህ ብንል ምን አለበት? ይሄ የእኛ መዘናጋት አይደል ይሄን ሁላ ነገር ያመጣው? ይሄን ሁላ ነገር እያመጣብን ያለው፣ ይሄን ሁላ ነገር ማየት የሌለብንን ነገር እያየን፣ መስማት የሌለብንን ነገር መስማት እየቻልን ያለ ነው። በእኛ ዘገምተኝነት፣ በእኛ ችልተኝነት፣ በእኛ ለሆድ አደርነት፣ በእኛ ስግብግብነት ነው ይሄ ሁላ ነገር እየተፈጠረ ያለው። በቃ እኔ ምን ልበላችሁ፣ የሆነ አንዱ ብሔር አንዱ ጋር ስምምነት የለ፣ አንዱ ብሔር አንዱ ጋር ስምምነት፣ የምንኖረው አንድ ሀገር ውስጥ፣ አንድ ኢትዮጵያ ውስጥ የምንባለው አንዱ ብሔር አንዱ ብሔር ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ፣ እስኪ ከተበደለ ጎን እንቁምና አንድ እንሁን። የተበደለው ተበድለው ዋጥ አድርገን ምራቃችንን ሰው ሲበደል ተበደለ ብለን ፍትህ እንጠይቅ። እውነትን ደብቀን ግን ፍትህን ብንጠይቅ አንችልም። ድሃ እየሞተ ድሃ እየተገደለ ያለ ወንጀሉ እንደዚህ ነው ብንል አያምርብንም አይደል? እና እባካችሁ እባካችሁ ፍትህ እንበል። በየቦታው የሚሰቃዩ እህቶቻችን ወንድሞቻችን ፍትህ። ሀገራችን ህግ የለም፣ አዎ የለም፣ ፍትህ እንጠይቃለን። እንዴ እኔ እንጃ ገና ይሄ ህፃን ልጅ ገና ገና ሮጦ ያልጠገበ ገና የእናትና አባቱን ፍቅር እንኳን ምን እንደሆነ በደንብ ያላወቀ ያልጠገበ፣ እስኪ እንደው በኋላ የእናንተ ወንድም ወይ የእናንተ ልጅ ቢሆን ምን ታደርጋላችሁ? በጣም ነው የሚከብደው። ወላሂ እኔ እንጃ በጣም ነው የከበደኝ። አላቅም። እናትና አባቱን አላህ ሱብሃነሁ ወተዓላ ሰብሩን ይስጣቸው። አላህ ሱብሃነሁ ወተዓላ በቃ ሰፊ የሆነውን ሰብር እንዲሰጣችሁ ዱዓዬ ነው። ያ ኢላሂ የዚህን የልጅ ደም አላህ ይወጣለት፣ የዚህን የልጅ እውነት አላህ ያውጣለት። በጣም ከባድ ነው። ነገ ይሄ ልጅ ምናልባት አድጎ ወይ ሀገር መሪ ይሆናል፣ ፍትሃዊ መሪ ይሆናል፣ ወይ ሰብአዊ የሚሰማው ልጅ ሊሆን ይችል ነበር። ብዙ ነገር ግን እንደዚህ ገና ጩጬ እንደሆነ በእንጩጭ አስቀሩት። አያናድድም? አያናድድም? ባላፊ ሹፌር ተገደለ አይደል? እየየ እየየ ተባለ እንደ 2 ቀን 3 ቀን፣ ከዛ በኋላ በቃ ጸጥ፣ ምንም ነገር የለም። ከመንግስት የለ፣ ከህዝብ የለ፣ ከምን የለ፣ ከምን የለ። ነገሩን ድብስብስ ትውት። ሴት ልጅ ትገደላለች፣ ትደፈራለች። አይ ተጠርጣሪ ተይዟል፣ በቃ ድብስብስ ዝም። ወንጀለኛ በአደባባይ ወጣ፣ ወንጀለኛ ለህግ አይቀርብ፣ ወንጀለኛን ለህዝብ ያሳዩ። በጣም ከባድ ነው። እስኪ በእናንተ ማለት ኒንጃ ብቻ እስኪ በርታ ብለን ፍትህ እንጠይቅ። በቃ ሰው ሲበደል ዝም አንበል፣ ከተበደለ ጎን ነው። ብሔር ሲበደል ዝም አንበል። አማራ ሲጎዳ ኦሮሞ ልል እያለ፣ አማራ ሲገደል በቃ በማንነታችሁ ሲገደሉ አይናችሁ ፍጥጥ እያለ ዝም እያላችሁ፣ እዛ ጋር ሌላው ብሔር ሲገደል አይናችሁ ፍጥጥ እያለ ዝም እያላችሁ፣ እውነትን እየደበቃችሁ ፍትህ አይገኝም። ዋጥ አድርገን ምራቃችንን ከተበደለ ጎን ስንቆም ነው ፍትህን ልናገኘው የምንችለው። እውነትን ስንይዝ ነው ብርሃንን የምንጨብጠው። ስለዚህ እባካችሁ ፍትህ ለሳውዲ አረቢያ እስረኞች፣ ፍትህ ያለ አግባብ ለሚገደሉ ህጻናቶች፣ እናቶች፣ ወንድሞች፣ ለሁሉም ሰው። ሀገራችን ላይ በጣም ፍትህ ይሻናል። ፍትህ ፍትህ እንፈልጋለን። ግን ከማን ነው ፍትህ የምንፈልገው? ብቻ በቃ ከባድ ነው እንዴ! ከማን ነው ፍትህ? መንግስት ከሌለ ከማን ነው ፍትህ የሚጠየቀው? ውድ እህቶቼ ብቻ ዱአ አድርጉ። ይመስለኝ ለፈለፍኩባችሁ የተሰማኝን ነገር ነው የተናገርኩት። እኔ አላቅም፣ ሁሉም ሰው እንደኔ ተሰምቶት ይሰማው ይሰማው አላቅም፣ ግን በጣም ስለሚከብድ ነው። እነዚህኞቹ እስር ቤት እዚህ የሚበሉት የሚጠጡት የሚቀይሩት ልብስ የለ። በእንደዚህ መልኩ ሲሰቃዩ ማየት በጣም ያማል፣ መስማት ያማል፣ በጣም ይከብዳል። ምንም ነገር ማድረግ አትችሉም። እርዳታ ይገባ የሆነ ነገር እንኳን እንደዚህ በገባ ወጥተን ምናምን ነገር የሆነ ነገር እናድርግላችሁ ብትሉ አትችሉ። አለመርዳታችሁ ያናድዳል። አለመርዳታችሁ ያናድዳል፣ ይከፋል። ብቻ ብዙ ነገር ነውና እና አብዝታችሁ ፍትህ ጠይቁላቸው ውድ እህቶቼ እና ወንድሞቼ። ቪዲዮውን እስከ መጨረሻው በመከታተል like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ለዛሬ ይዤላችሁ የመጣሁት በዚሁ ጨርሳለሁ ማለት ነው። አፍ በሉኝ።
ከታች ሀሳብ አስተያየታችሁን comment ላይ አስቀምጡልኝ እና ዛሬም ነገም አሁንም በየ comment በየሜዲያው በየሁሉም ቦታ ላይ ፍትህ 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 እንበል። ፍትህ ጠፍቶብናል፣ ፍትህ እንበል። ውድ እህቶች እና ወንድሞቼ በያላችሁበት በዓለም ዳርቻ አላህ ይጠብቃችሁ። ስለነበረን ቆይታ በድጋሚ እጅግ አድርጌ አመሰግናለሁ። አላህ ከእናንተ ጋር ይሁን። ወቢላሂ ተውፊቅ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አላህ በሰላም በሌላ በአዲስ ነገር አላህ ያገናኘን።